Corporate communication senior specialist ነኝ። እንደ አጠቃላይ የኢትዮጵያ ምርት ገበያ የተቋቋመበት ዓላማ አለ። በገበያ ውስጥ መተማመንን መፍጠር፣ የግብይት መረጃን ደግሞ ለሁሉም ባለድርሻ አካላት ማድረስ። ምክንያቱም ከዚህ ቀደም በባህላዊ የግብይት ዘዴ አርሶ አደሩ የግብይት መረጃን አስመልክቶ እጥረት ነበረበት። አርሶ አደሩ የግብይት መረጃን በተለይም የማዕከላዊ ገበያን የግብይት መረጃ አያገኝም። ስለዚህ ገበያው የሰጠውን ዋጋ ይዞ ነበር ይሄድ የነበረው። አሁን ግን ምርት ገበያው 929 የስልክ ድምፅ ጥሪን፣ 934 የድምፅ መልእክትን በመጠቀም ለአርሶ አደሩ የግብይት መረጃዎችን ባለበት ቦታ እንዲያገኝ በማድረጉ አርሶ አደሩ ከቤቱ ሲወጣ ዋጋ ተምኖ እንዲወጣ፣ የመደራደሩ አቅም እንዲያድግ፣ ገዢ ደግሞ ለከፈለው ዋጋ ጥራት ያለው ምርት ማግኘት የሚችልበትን ሂደት ፈጥረናል። እንደ አጠቃላይ ባለፉት 11 ዓመታት ብቻ 5.7 ሚሊዮን ቶን ምርት አገበያይተናል። በብር ስንተምነው ደግሞ 237 ቢሊዮን ብር ነው የሚጠጋው። እንደ አጠቃላይ ኢትዮጵያ ምርት ገበያ አሁን ላይ 3 ሚሊዮን ያክል አርሶ አደሮችን ይደርሳል። በ3 ሚሊዮን ማለት በውስጥ ያሉትን ቤተሰቦች መመልከት ይቻላል። እስከ 30 ሚሊዮን የሚጠጋ ህዝብ እንደርሳለን ማለት ነው። ይህ በኢኮኖሚ ውስጥ ምን ያክል መነቃቃትን የሚፈጥር እንደሆነ ማየት ይቻላል። በሌላ በኩል ደግሞ ከ16 ባንኮች ጋር እንሰራለን። ስለዚህ በግብይት ውስጥ መተማመን እንዲፈጠር፣ ሻጭ ላመረተው ለልፋቱ ተገቢውን ዋጋ ማግኘት እንዲችል፣ በፊት ላይ ደረቅ ቼክ ይሰጠው የነበረውን የማታለል የማጭበርበር ነገሮችን በመቀነስ ከምንሰራቸው 16 ባንኮች ጋር በመስራት አርሶ አደሩ ገዢው ላመረተው ምርት ለገዛው ተገቢውን ዋጋ እንዲያገኝ መተማመንን በክፍያና ርክክብ ስርዓታችን ፈጥረናል ማለት ነው። እንደ አጠቃላይ ምርት ገበያው የገበያ መረጃን ከማቅረብ አኳያ፣ የምርት ጥራትን ከማስጠበቅ አኳያ፣ ሕግና ሕግን መሰረት ያደረገ ምርት ግብይት እንዲፈጠር ከማድረግ አኳያ ሰፊ ስራዎችን የሰራው። እዚህም ሰሜን ሸዋ መተን አሁን እየሰጠነው ያለው የግንዛቤ ማስጨበጫ መድረክ ባለፉት ዓመታት ከአካባቢው የሚሰበሰብ የነበረው ምርት በጣም አነስተኛ የሚባል ነበር። አሁን ግን በጣም ከፍተኛ መሻሻል እያሳየ ነው። ከ100,000 ኩንታል በላይ ምርት ወደ ምርት ግብይት ስርዓቱ የገባበት ሁኔታ አለ። ይህም በተለይ በተለይ ደግሞ በቀውት ወረዳ፣ በበረኸት፣ በሸዋሮቢት፣ አንኮበር ከፍተኛ እስከ 45,154 ኩንታል ምርት የገባበት ሁኔታ ነው ያለው። ይህን ነገር ማጠናከር አለብን። ለዚህ ደግሞ ግንዛቤ ማስፋት አለብን። ስለዚህ በሚመረቱ ምርቶች በተለይ በማሾ ዙሪያ፣ በሰሊጥም ዙሪያ ግንዛቤ መፍጠርን ዓላማ አድርገን ነው ይህን ፕሮግራም ያዘጋጀ ነው። በዚህም ዙሪያ የተለያዩ ባለድርሻ አካላት ከሰሜን ሸዋ ዞን መጥተዋል። በዚህ ዙሪያ የህጋዊ መሰረቱ ምንድን ነው የሚመስለው፣ የግብይት ስርዓቱ ምንድን ነው ያለው፣ ያሉት እድሎች ምንድን ናቸው፣ ያሉት ችግሮች ምንድን ናቸው፣ እንዴት እነዚህን ችግሮች በጋራ መፍታት እንችላለን የሚለውን ነገር ለመመካከር ነው ይህን ፕሮግራም ያዘጋጀ ነው።
በቀጣይ አጠናክሮ ለመቀጠልስ ምን ታስበዋል?
እንግዲህ የምርት ግብይት ስርዓት የሁሉንም ባለድርሻ አካላት ጥምረት ይፈልጋል ለስኬቱ። ስለዚህ ከዞኑ ማስተዳደር ሆነ ከክልሉ ጋር በጋራ በጥምረት እንደዚህ የግንዛቤ ማስጨበጫ መድረኮችን በማዘጋጀትም ይሁን ሌሎች ስራዎችን በመስራት በቀጣይነት ከፍተኛ ምርት ያለበት አካባቢ ነው። ስለዚህ ምርቱ ወደ ዘመናዊ ግብይት ስርዓት ገብቶ ሁሉም ሀገርም አርሶ አደርን መጠቀም የሚችልበትን ስርዓት መፍጠርን ዓላማ አድርገን እንሰራለን ማለት ነው።
እናመሰግናለን።